ስድስተኛውን ዓመት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመሰረት ድንጋይ የጣለበትን ቀን በዓል በኩዌት የሚኖሩ ኢትዮጵያውያን በጋራ አክብረዋል። የግድቡ ግንባታ ኢትዮጵያውያን ከድህነት ለመውጣት የጀመሩትን ጉዞ ከዳር ለማድረስ የሚያስችል አቅም የሚፈጥር በመሆኑ ኢትዮጵያውያኑ ድጋፋቸውን እንዲያጠናክሩም በኩዌት የኢትዮጵያ ባለሙሉ ስልጣን አምባሳደር አብዱልአዚዝ አህመድ ጠይቀዋል።
ይሄ የመንግስት ወይም የተወሰነ group ወይም የፓርቲ ወይም የተወሰነ ድርጅት ስራ አይደለም። የኢትዮጵያ ሕዝብ ስራ ነው። ለኢትዮጵያውያን በሙሉ እንደ ሐውልት የሚቆም ስራ ነው። ስለ ሀገራችን ተባብረን እያንዳንዷን ቀዳዳ ተጠቅመን ሀገራችንን ማልማትና እንደዚህ በየቦታው እንድንዋረድ፣ እንድንሰደብ፣ እንድንናቅ ያደረገንን ድህነትን ለመዋጋት ጥረት ማድረግ ይኖርብናል በጋራ።
በኩዌት የሚኖሩትን ዜጎች በማስተባበር ለሀገራቸው ልማትና እድገት የሚያደርጉትን ተሳትፎ ለማሳደግ ኤምባሲው በትኩረት እየሰራ መሆኑን የገለጹት በኩዌት የኢትዮጵያ ኤምባሲ የዲያስፖራ ክፍል ኃላፊው አቶ አወል አሊ ባለፉት 6 ዓመታት ከፍተኛ የቦንድ ግዢ መፈጸሙን ተናግረዋል።
ከዚህ በፊትም በኩዌት ያለው የሚኖሩት ኢትዮጵያውያንና ትውልደ ኢትዮጵያን በቦንድ ግዢና ስጦታ ከፍተኛ ድጋፍ ሲያደርጉ ነበር የቆዩት። እስካሁን በዚህ በ6 ዓመቱ ቆይታ ወደ 2,677,150 የአሜሪካን ዶላር፣ ወደ 61 ሚሊዮን የኢትዮጵያን ብር የሚገመት በቦንድ ሽያጭና በቦንድ ግዢና በስጦታ መልክ ድጋፍ አድርገዋል። ስለዚህ ይሄን ስናየው ከዚህ የምንረዳው በኩዌት ያለው የኢትዮጵያና ትውልደ ኢትዮጵያን ለታላቁ የኢትዮጵያ ህዳሴ ግድብ እያደረጉት ያለው አስተዋጽኦ ከፍተኛ መሆኑን የሚያሳይ ነው።
በዓሉም የቦንድ ግዢ በመፈጸም ተከብሯል።
ወደ 1 ሚሊዮን ብር ቦንድ ገዝቻለሁ እስካሁን ድረስ ማለት ነው። አንድ ላይ ሲደመር ማለት ነው ከዚህኛው ሌላ።
እኔ ከጀመረ ጀምሮ እስካሁን ወደ 40 ሺህ ዶላር ገዝቻለሁ። የ40 ሺህ ዶላር ቦንድ ገዝቻለሁ።
የግድቡ ግንባታ እስኪጠናቀቅ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም የበዓሉ ተሳታፊዎች ለኢቢሲ ተናግረዋል።
ቦንድ ለመግዛት ሁላችንም ወደ ኋላ ብለን አናቅም። ወደፊትም እንገዛለን። ሌላም ፕሮጀክት፣ ሌላም ታላቅ ፕሮጀክት ቢመጣ እንደዚሁ እንደምንሰራው ልበ ሙሉ ነው።
ታሪካችን እንደሚቀየርበት፣ በአባይ ግድብ ድህነታችን እንደሚሻርበት እምነቱ አለኝ።
ሁላችንም እዚህ ጋር መረባረብ ነው ያለብን። አንድ አንድ እጅ ሆነን ለሀገራችን ብዙ ነገር ማድረግ አለብን።
ከዚህ በፊት ይሄን ለማምጣት ብዙ ሰው መስዋዕት አድርገዋል። እስካሁንም በየመንገዱና በየበረሃው በየባህሩ የምናልቀው እንደዚህ አይነት ነገር ትልቅ ፕሮጀክት ስለሌለን ነው። እነዚህ ነገሮች ግን ይሄ ነገር የሚታደጉ ናቸው። At least እዚህ ያለነው ችግር ወደ ሀገራችን የሚመልሰን ነገር ነው ይሄ ፕሮጀክት ማለት። ስለዚህ ይሄ ነገር ደግሞ ሰው ደሙ ህይወቱንም ይሰጣል ሀገሩ። ስለዚህ ገንዘብ ነው የተጠየቅነው። ገንዘብ ደግሞ እኛ ወደ ኋላ የምንልበት ምክንያት የለም።
ባለን አቅም ግድቡ እስኪያልቅ ድረስ ድጋፉን እናደርጋለን።
ባለበን በጉልበታችንን ይሁን በገንዘባችንን ይሁን የግድ መደገፍ ነው የሚያስፈልግ። አባይ ፈክረን ተጀመረ እንጂ መፈጸም አለብን።
በባህረ ሰላጤዋ ሀገር ኩዌት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ ጊዜ አንስቶ ተሳትፏቸውን በማጠናከር ላይ ናቸው። ባለፈው አንድ ሳምንት ለግድቡ ግንባታ በተደረገ ህዝባዊ ንቅናቄ ብቻ ከ65,000 ዶላር በላይ የቦንድ ግዢ ተፈጽሟል። ከ40,000 ዶላር በላይ ደግሞ ቦንድ ለመግዛት ቃል ተገብቷል። 57% የደረሰውን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሙሉ በሙሉ ለማጠናቀቅም ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለጠናቀረው ዘገባ ተስፋዬ አባተ ነኝ፣ ኩዌት።